ተክለ ሃይማኖት ጻድቅ ስምህ ገናን ከመውደቅ፣ ተክለ ሃይማኖት ጻድቅ ስምህ ያድናል ከመውደቅ። ቅኔ ልቀኝልህ ልዘምር ደስታ አይቻለሁ ባንተ ችግር ሲፈታ። ቅኔ ልቀኝልህ ልዘምር በደስታ አይቻለሁ ባንተ ችግር ሲፈታ። ተክለ ሃይማኖት ጻድቅ ስምህ ያድናል ከመውደቅ፣ ተክለ ሃይማኖት ጻድቅ ስምህ ያድናል ከመውደቅ። ቅኔ ልቀኝልህ ልዘምር በደስታ አይቻለሁ ባንተ ችግር ሲፈታ።
አባታችን አቡነ ተክለ ሃይማኖት ታውቋቸዋላችሁ። በጽላሎች ነው የተወለዱ። አባታቸው ጸጋዘአብ፣ እናታቸው እግዚአርያ ከከበረ ትዳር የተወለዱ ናቸው። እግዚአብሔር አባታቸውን ከሞት አትርፎ እናታቸውን ከስደት መልሶ ነው የተጸነሱት። በተወለዱ በ3 ቀናቸው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው አመስግነዋል። ከዚያ በኋላ ተመልኩ አላችሁን? አደጉ፣ ዲቁና አመጡ፣ መጽሐፍ ተማሩ፣ አዳኝ ሆኑ። ከሚያድኑበት ቅዱስ ጌታችን ኢየሱስ ክርስቶስ በቅዱስ ሚካኤል ክንፍ ሆኖ ተገለጠላቸው። ከዚህ በኋላ ነፍሳትን እያደንክ ወደ እኔ ታመጣለህ እንጂ አውሬ አታድንም አላቸው። ይህንን ጥሪ ተቀብለው ስምም እንግዲህ ተክለ ሃይማኖት ይሁን፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ይሁን ስምህ አላቸው። ይህንን ተቀብለው ሲጋደሉ ሲጋደሉ ቅስና ተቀበሉና ወንጌልን አስተማሩ። ጣዖታትን አጠፉ። ንጉሱን ሙት አስነስተው ሃይማኖቱን አስመስክረው አሳምነው ከአባ በጸሎተ ሚካኤል ገዳም ሄደው 12 ዓመት እንጨት እየፈለጡ ቄሱ ነው፣ ቅስናቸውን ሰውረው ነው። አቡነ ተክለ ሃይማኖት ቅስናቸውን ሰውረው እንጨት እየፈለጡ አባ በጸሎተ ሚካኤል በቅተው ልጄ ወደ አገልግሎት ተመለስ፣ ቅዳሴ ቀድስ፣ ሰዓት አትቁም፣ ከካህናት ጋር ዋለ፣ ከባልንጀሮች ጋር ቢሏቸው አባቴ እኔ እንጨት መፍለጥ ነው የሚሻለኝ፣ ለዚህ ተግባር አልበቃውም ብለው በቀን 40 ሸክም ይሸከማሉ፣ እንጨት ይፈልጣሉ። ከዚያ በኋላ ተመልከቱ፣ ተክለ ሃይማኖት ያረዱ እሳት የፈጀው ሰው ኧረ እሳት ፈጀ ለተክለ ሃይማኖት አሳየ ይባላል። ሲያሳ እፍ ሲሉት ይድናል። ወጥ በእጃቸው አማስለው ይሰራሉ። ለምን? ክርስቶስን ለብሰዋልና። ለብሰው እኔ በእኔ አምናችኋልና ጊንጥ ብትረግጡ አይነካችሁም ስላለ እሳቱ አይወጋቸውም ነበረ። ከአቡነ ኢየሱስ ማብለው 12 ዓመት ለፍተው ተጋድለው ቀሚስ ቅናት ተቀበሉ። ከአባ ዮሐኒ ሂደው ደብረ ዳሞ ቆብ ተቀበሉን፣ አስኬማ ተቀበሉ። አስኬማ ምንድነው? ሌላ ቀን ትማሩታላችሁ። ይህን ሁሉ ተቀብለው ዓለምን አስተምረው ጣዖታትን አጥፍተው ሰዎችን ወደ ሃይማኖት መልሰው 99 ዓመት ተጋድለው ከዚያ በኋላ ተመልከቱ፣ ጦር ተክለው ወደፊት ሲሰግዱ የፊተኛው ጦር እንዲወጋቸው፣ ወደ ኋላ ሲሰግዱ ወደ ኋላ እንዲወጋቸው፣ ወደ ግራ ሲሉ የግራው፣ ወደ ቀኝ ሲሉ የቀኙ እየወጋቸው 7 ዓመት በአንድ እግራቸው ቆመው ጸለዩ። ዛሬ ይህን ሁሉ አድርገው ጌታችን ኢየሱስ ክርስቶስ እመቤታችን ነቢያት ሐዋርያትን ሆኖ ቅዱስ ዳዊት ክቡር ሞቱ ለጻድቅ በቅድመ እግዚአብሔር እያለ መጣ። ተክለ ሃይማኖት ወዳሉበት መጣና ወዳጄ ተክለ ሃይማኖት እንግዲህ ላሳርፍ መጥቻለሁ አላቸው። አይ ጌታዬ አትወደኝም። ምን ነው ብትወደኝማ እንዳንተ በመከራ እንድሞት ታደርገኝ ነበር፣ ወይም እንደ ወዳጅህ እንደ ጊዮርጊስ በመንኮራኩር እንድፈጭ ታደርገኝ ነበረ። እንዴት አርፌ እንድሞት ታደርጋለህ? በል በተቅማጥ ተሰቃይተህ ትሞታለህ። ያንን እንደኔ ሞት እቆጥርልሃለሁ አለ። ከዚህ በኋላ እሺ ብለው ምን ታደርግልኛለህ? መካኖችን ልጅ ስጠልሃለሁ፣ እስከ 10 ትውልድ እምርልሃለሁ። ነሐሴ 24 ቀን የቆረበውን ሰው ይቅርታ እሰጥልሃለሁ። ባይሆን እንኳን የዝክሩን ፍርፋሪ የቀመሰውን የሕይወት እንጀራ እንዲያገኝ አደርገዋለሁ። እህል የሰጠውን የተራበ የመገበውን የሕይወት እንጀራ መግበዋለሁ። ቢያቅተው እንኳን እንጨት የለቀመውን ውሃ ቀድቶ የሰጠውን በበዓል ቀን ለደብርህ የተላከውን ሁሉ በአንተ ደብር የሚያገለግሉ ካህናትን በጽርሐ አርያም እንደሚያገለግሉ ሱራፌል እቆጥርልሃለሁ ብሎ ቃል ኪዳን ገብቶላቸው አባታችን አቡነ ተክለ ሃይማኖት በርጌታዬ ወዳጆችን የበቁትን የተጠቀሙትን ከኔ ጋር ውሰድ፣ ያላፈሩትን አትቁረጥብኝ ብለው እዚያ በኋላ በሽታይቱ ራሱ አስፈቅዳ ነው የያዘችው።
24 ደረሰ ደረሰ ደረሰ። በምድር አባቴ ያለህ በሰማይ ልጅህ ይሁን።
ስምህን የጠራ በቃል ኪዳን የተማጸነና የተማመነ በሙሉ ኃጢአቱን አስተሰርይለታለሁ፣ እስከ 10 ትውልድም ድረስ እምርልሃለሁ። በምድር ያሰርከው በሰማይም የታሰረ ይሁን፣ በምድር የፈታኸው በሰማይም የተፈታ ይሁን። አንተን የሰማ እኔን መስማቱ ነው፣ የላከኝ አባቴንም መስማቱ ነው። አንተን የወደደ እኔን መውደዱ ነው፣ የላከኝ አባቴንም መውደዱ ነው። አንተን እምቢ ያለ ግን እኔን እምቢ ማለቱ ነው፣ የላከኝ አባቴንም እምቢ ማለቱ ነው የተባሉ፣ በተወለዱ በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው የሰገዱ፣ ኤጲስቆጶስነትን ከመድኃኔዓለም እጅ የተቀበሉት ሐዲስ ሐዋርያ ባለ ስድስት ክንፉ ታላቁ አባታችን አባ አቡነ ተክለ ሃይማኖት ነገ ነሐሴ 24 የዕረፍት በዓላቸው ነው። አባቴ ተክልዬ የምትሉ የተክልዬ ወዳጆች በሙሉ ይህንን ቪዲዮ copy link በማድረግ ለሁሉም እንዲዳረስ አድርጉልኝ። መልካም ዛፍ መልካም ፍሬን ያፈራልና አባታችን አቡነ ተክለ ሃይማኖትን የወለዱልን የተባረኩት ካህኑ ጸጋ ዘአብና እናታችን እግዚእ ኃረያ ናቸው። እርሱ በክህነቱ እርሷ በደግነቷና በምጽዋቷ ጸንተው ቢቆዩ ልዑል እግዚአብሔር ደግ ፍሬ አባታችን አባ ተክለ ሃይማኖትን ሰጥቷቸዋል። በዳሞቱ ገዥ በሞተለሚ አደጋ ቢደርስባቸው ካህኑ አባታችን ጸጋ ዘአብን ከሞት፣ እናታችን እግዚእ ኃረያን ደግሞ ከአረሚ ጋብቻ ቅዱስ ሚካኤልን በመላክ ታድጓቸዋል። አባታችን አቡነ ተክለ ሃይማኖት በተወለዱ ቀን በቤታቸው ብዙ ተአምራት ተደርጓል። ቤታቸውን በበረከት ሞልቷል። በመጀመሪያ ስማቸው ፍስሐ ጽዮን ተብለው የሚጠሩት አባታችን አቡነ ተክለ ሃይማኖት በስጋዊ ጎዳና ኃይለኛ አዳኝ እንደሆኑ የሚታወቅ ሲሆን፣ አንድ ቀን ግን ለአደን እንደወጡ ከሰማይ ታላቅ ብርሃን መጣ። ጌታችን አምላካችን መድኃኔዓለም ኢየሱስ ክርስቶስ እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያምንና እልፍ አእላፋት መላእክትን አስከትሎ መጥቶ በሊቀ መላእክት በቅዱስ ሚካኤል ክንፍ ላይ ተገልጾ ታያቸው። ከዛሬ ጀምሮ ስምህ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ፣ ተክለ ሥላሴ፣ ተክለ ሃይማኖት ይሁን። ከዛሬም ጀምሮ አራዊትን ሳይሆን ነፍሳትን ታድናለህ ታድናለህም አላቸው። ከዛሬ ጀምሮም እኔ ካንተ ጋር ነኝ ብሏቸው ወደ ሰማይ አረገ። አባታችን አቡነ ተክለ ሃይማኖት ጊዜ አላጠፉም። ያላቸውን ሀብት ንብረት ለነዳያን መጽውተው በራቸውን ክፍት እንደተው አንዲት በትር ብቻ ይዘው ወደ ምናኔ ወጡ። በመጀመሪያ ስብከታቸው እዚያው ሸዋ ጽላልሽ ብቻ ከ10,000 በላይ ሰዎችን አስተምረው አጠመቁ። ሀገራችን ኢትዮጵያ በነ ዮዲት ጉዲት ዘር በጨለመችበት በዚያ ዘመን አባታችን አባ አቡነ ተክለ ሃይማኖት ለኢትዮጵያ ሐዲስ ሐዋርያ ተብለው በወጣት ጉልበታቸውና በኃይለ መንፈስ ቅዱስ እየተመሩ ሕዝቡን፣ መሳፍንቱን፣ መኳንንቱን፣ ሹማምንቱን፣ ባለሀብቱን በሙሉ መልሰው ሃይማኖተኛ በማድረግ ጠንቋዮችን አጥፍተዋቸዋል። እጅግ በጣም የሚገርመው በወንጌል ብርሃን ኢትዮጵያን ከማብራታቸው በተጨማሪ እርሳቸው ከሁሉም የተሻሉ እያሉ ነገር ግን በገዳማዊ ሕይወታቸው በአቡነ በጸሎተ ሚካኤል ገዳም ለ12 ዓመታት፣ በአቡነ ኢየሱስ ሞዐ ዘሐይቅ ገዳም ለ7 ዓመታት፣ በደብረ ዳሞ ከአቡነ ዮሐኒ ጋር ለ7 ዓመታት፣ በአጠቃላይ ለ26 ዓመታት እነዚህን ቅዱሳን አባቶች አገልግለዋል። በአንድ በዓት ውስጥ ለ22 ዓመታት ቆመው ሲጸልዩ አንድ እግራቸው ቢሰበር ባልተሰበረው እግራቸው በቀኝና በግራ ጦር ተክለው ለ7 ዓመታት ቆመው ጸልየዋል። በኪደተ እግራቸው ኢትዮጵያን ያስባረኩት ታላቁ አባታችን አቡነ ተክለ ሃይማኖት ኢየሩሳሌምም በመሄድ እመቤታችንና ጌታችን ከጽንሰታቸው እስከ ዕርገታቸው ድረስ የረገጧቸውን ቦታዎች ተመልክተዋል። እጅግ በጣም የሚገርመው ግን እርሳቸው እነዚህን ቦታዎች ሲያዩ እጅግ በጣም ይደነቁና ያለቅሱ ነበረ። ምክንያቱም እግዚአብሔር አብቅቷቸዋልና እርሳቸው የሚያዩት ቦታውን ሳይሆን በገሃድ በቤተ መቅደስ ብስራቱን፣ በቤተ ልሔም ልደቱን፣ በቤተ ዮሴፍ ግዝረቱን፣ በፈለገ ዮርዳኖስ ጥምቀቱን፣ በቤተ አልዓዛር ተአምራቱን፣ በደብረ ታቦር ብርሃነ መለኮቱን፣ በደብረ ዘይት ዳግም ምጽአቱን በገሃድ ይመለከቱ ነበር። ታዲያ የጉብኝታቸው መጨረሻም፣ አዎ፣ የጉብኝታቸው መጨረሻ ወደ ሆነ ወደ ቀራንዮ ሂደው የጌታችንን ስቅለት በቀራንዮ ቢመለከቱ ከዓይናቸው ሲፈስ የነበረው ቁጡ እንባ ተቀይሮ ወደ ደምነት ተለወጠና ዓይናቸው ወዲያውኑ ጠፋ። በዚያው ቅጽበት ስም አጠራሯ የከበረ እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ወላዲተ አምላክ እመብርሃን ፈጥና በመድረስ ተክልዬን ወደ ሰማይ አሳረገቻቸው። በዚያም በሰማይ የብርሃን ዓይን ተቀብለው ስድስት ክንፍ አብቅለው የወርቅ ካባ ላንቃ ደርበው ማዕጠንተ ወርቁን ይዘው ከ24ቱ ካህናተ ሰማያት ጋር ተደምረው የሰው ሱራፊ ሆነው መንበረ ጸባዖትን አጥነው አጋዕዝተ ዓለም ቅድስት ሥላሴን በአንድነትና በሦስትነት ተመልክተው ስብሐት ወክብር ለሥሉስ ቅዱስ ይደሉ ብለው አመስግነው ወደ ምድር ተመልሰዋል። የአባታችን የአቡነ ተክለ ሃይማኖት ተአምር ቢነገር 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 ምኑ ያልቃል? እንደ ሰማይ ከዋክብት የበዛ ነው። ሙት አንስተዋል፣ ድውያንም ፈውሰዋል፣ አጋንንትን አሳደዋል፣ እሳትን ጨብጠዋል፣ በክንፍ በረዋል፣ ደመናን ዙፋን አድርገዋል። እልፍ አእላፋት ደቀ መዛሙርትን አፍርተው ደብረ ሊባኖስን መስርተዋል። በዘመናቸውም ሴትና ወንድ መነኮሳት እንደ ሕፃናት ጾታ ሳይለያዩ አብረዋቸው ኖረዋል። ልብስም ይቀማሙ ነበር። ምክንያቱም በዚያ ዘመን ሰይጣን ታስሮ ነበርና ጾታቸውን እንኳን ለይተው አያውቁትም ነበር። ጻድቅ ሰማዕትና ሐዲስ ሐዋርያ አባታችን አባ አቡነ ተክለ ሃይማኖት በተወለዱ በ99 ወር ከ8 ወር ከ1 ቀናቸው ነሐሴ 24 ቀን ከዚህች ዓለም ተገላግለዋል።
መታሰቢያቸውን ላደረገ፣ በስማቸው ለተማጸነ፣ በቃል ኪዳናቸው ለተማመነና በዓላቸውን ላከበረ እንዲሁም ደግሞ በዕለተ ቀናቸው በበዓላቸው ቀን ቅዱስ ቁርባንን ለተቀበለ እስከ 10 ትውልድ ድረስ የሚያስምር ቃል ኪዳን ተቀብለዋል። መድኃኔዓለም ኢየሱስ ክርስቶስ ከታላቁ አባታችን ከሐዲስ ሐዋርያ ከአቡነ ተክለ ሃይማኖትና ከታላቁ ሰማዕት ከቅዱስ ቶማስ ዘመርዓስ እንዲሁም ደግሞ ከእናታችን ከቅድስት ክርስቶስ ሰምራ ረድኤት፣ በረከት፣ ምልጃ፣ ቃል ኪዳን፣ ፍቅር አይለየን። አሜን። ይቆየን።
ጻድቁ አባታችን አቡነ ተክለ ሃይማኖትን ሃይማኖታቸው ከምግባራቸው ጋር ተከተላቸው፣ በክብር አረፉ። በስጋ ባረፉበት በነሐሴ 24 ቀን እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት እያሸበሸቡ እየዘመሩ በመላእክት ዝማሬና ይባቤ በመላእክት እልልታ ነፍሳቸው ወደ ሰማይ በክብር አረገች። ይህ ቅዱሳኑ ሞት የጻድቃኑ ሞት በእግዚአብሔር ፊት ምንድን ነው? የከበረ ነው። ጻድቃን በሉ ድል ባደረጉ ጊዜ ብዙ ክብር አለ። አዎ፣ ክብር ከድል በኋላ ነው። ስለዚህ በሚገባ ጻድቃን ድል አድርገዋልና እናከብራቸዋለን። በመጽሐፈ ምሳሌ ምዕራፍ 28 ቁጥር 12 ላይ ጻድቃን አለ። እንደ ጻድቁ አባታችን እንደ አቡነ ተክለ ሃይማኖት ያሉትን ነው። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ፣ ብዙ ክብር አለ። ይኸው በረፍታቸው መታሰቢያ ጻድቁን አባታችን አቡነ ተክለ ሃይማኖትን በሚገባ እያመሰገናቸው ነው በዝማሬ። ለምን ድል አድርገዋል? ማንን? ዓለምን ድል አድርገዋል። ፈቃደ ሥጋን ድል አድርገዋል። ኃጢአትን ድል አድርገዋል። አሕዛብን ድል አድርገዋል። ስለዚህ ድል ስላደረጉ ክብራቸው ሊበዛ ይገባል። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ። ብዙ ክብር ተደርጎላቸዋል። አምላካችን እግዚአብሔር የብርሃን መጎናጸፊያ አጎናጽፏቸዋል። የሕይወት አክሊል አቀዳጅቷቸዋል። በሰማይ ከ24ቱ ካህናተ ሰማይ ጋር ጽናውን ይዘው በምድር ለእግዚአብሔር ክብር የዕጣን መሥዋዕት ያቀርቡ እንደነበረ ደግሞ በሰማይም ያንን አገልግሎታቸውን ቀጥለዋል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ያከበራቸው እግዚአብሔር፣ ይሄን ጸጋ ያደላቸው እግዚአብሔር። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ። ጻድቁ አባታችን አቡነ ተክለ ሃይማኖትን ስናስብ ስናከብር እኛ ምን ልናደርግ ይገባናል? ይህን ልናስተውል ያስፈልጋል። ሃይማኖታችንን አጽንተን ምግባራችንን አቅንተን ለንስሐ የሚገባ ፍሬ አፍርተን የእግዚአብሔርን ፈቃድ እየፈጸምን ልንመላለስ።